የመንፈስ ቅዱስ ስጦታን እንዴት ማሳደግ ይቻላል? የመንፈስ የሆነ ነገር ከናንተ አልፎ ለአካሉ፣ ከአካሉ አልፎ ለሕዝብ የሚሆን ስጦታ ነው። የመንፈስ ቅዱስ ስጦታ ምን የሚል ነው? የሚያድግ ነገር ነው። ብዙ ሰው የተሰጠው ነገር የሚያድግ እንደሆነ አያውቅም። አንዳንድ ሰው የተሰጠውን ነገር የሆነች ስፍራ ላይ ጨርሷት ለሀገር የሚሆን ነገር አባክኖት፣ ጳውሎስ በተደጋጋሚ ሲናገር የተሰጠኝን የእግዚአብሔርን ጸጋ አላባከንኩትም ይላል። አልባከነም ጸጋው ይላል። Effectively ያ ጸጋ በእኔ ሕይወት ሰርቷል። የተጠራሁበትን ጥሪ ለመፈጸም ሰርቶልኛል። ስለዚህ የእግዚአብሔር የመንፈስ ቅዱስ ስጦታ አልባከነም። ለቤተ ክርስቲያንም ደግሞ ለእኛም ደግሞ ሲጽፍ እንዳታባክኑ የእግዚአብሔርን ጸጋት ብሎ ጽፏል። ብክነት እንዳይመጣ፣ ከንቱ እንዳይሆን፣ ያው ማባከን ብቻ ሳይሆን ከንቱ እንዳታደርጉት ያንን ጸጋ። ሰው ማደግ የሚችል ነገር ነው የተሰጠን። እግዚአብሔር በዚህ ዓለም የሰጠው ነገር ሁሉ የሚበዛና የሚያድግ ነው። እግዚአብሔር በዚህ ፕላኔት የፈጠረው ደግሞ ዳግመኛ በተወለድን ጊዜ ወደኛ ሕይወት የመጣ ነገር እያደገ የሚሄድ፣ እየበዛ የሚሄድ ነገር ነው። እግዚአብሔር በኤደን ገነት 8 ቢሊዮን ሕዝብ አልፈጠረም። 5 ቢሊዮን እንስሶች ቢኖሩ 5 ቢሊዮን አልፈጠረም። እልፍ አላፋት የሆኑ በውሃ ውስጥ የሚኖሩ አሳዎች ቢኖሩ እልፍ አላፋቱን አልፈጠረም። እግዚአብሔር ቅንጣቶችን ነው የፈጠረው። በኩራቶቹን ነው የፈጠረው። እግዚአብሔር በኤደን ገነት አንድ ሰውና አንድ ሴት አንድ ወንድ ነው የፈጠረው። እግዚአብሔር አንድ ወንድ አንበሳ፣ አንድ ሴት አንበሳ ነው የፈጠረው። እግዚአብሔር አንድ በግ፣ አንድ ሴት በግ፣ አንድ ወንድ በግ ነው የፈጠረው። የፍጥረቱን ቅንጣት ነው የፈጠረው፣ ወይም የፍጥረቱን በኩር ነው የፈጠረው። እግዚአብሔር የምታዩትን አዝመራ ሁሉ አልፈጠረም። አንዲት በቆሎ ነው ያበቀለው። አንድ ሙዝ ነው ያበቀለው። አንድ ፓፓዬ ነው ያበቀለው። አንድ ብርቱካን ነው ያበቀለው። እግዚአብሔር የፈጠረው ነገር በሙሉ ኤደን ገነት ላይ የፍጥረቶች ሁሉ ምንጭ እንዲሆን፣ እንዲበዛ፣ ያ ነገር ራሱን እዚህ ምድር ላይ replenish እያደረገ እያበዛ እንዲሄድ ከመባረኩ በፊት እግዚአብሔር የነገሮችን ቅንጣት ነው የፈጠረው። እግዚአብሔር ዘሩን ነው የፈጠረው። እግዚአብሔር በአዲስ ኪዳንም እልፍ አላፋት ዳግመኛ የተወለዱ ልጆችን ወደ ራሱ በልጅነት ክብር ለማቅረብ፣ ለማስጠጋት ሁሉን አይደለም የወለደው። እግዚአብሔር አንድ ልጅ ነው የዘራው። እግዚአብሔር አንድ ልጅ ነው የሰጠው። እግዚአብሔር አንዱን ልጅ ነው ወደዚህ ዓለም ያመጣው። በአንዱ ልጅ ነው in billions ልጆች የተፈጠሩት። የእግዚአብሔርን kingdom አሰራር ስትመለከቱት እግዚአብሔር ብዙ አይደለም የሚሰጠው። እግዚአብሔር ብዙ አይደለም የሚፈጥረው። እግዚአብሔር አንዱን ይፈጥረውና አንዱን ግን ምን ያደርገዋል? ያበዛዋል። ኤደን ገነት ውስጥ ጥቂቱን ነገር ሁለት ሁለት አድርጎ ፈጠረና ብዙ አላቸው። ተባዙ፣ ምድሪቱን ምን በሏት? ሙሏት ብሎ ተናገረ። ከዛ word በኋላ ቅንጣት የነበሩ ነገሮች እየተባዙ ዛሬው ምድርን እየሞላ ነው። አዝመራው እየሞላ ነው። እንስሳው እየሞላ ነው። ባህሩ እየሞላ ነው። የሰው ልጅ እየሞላ ነው። እየተባዛ ነው ማለት ነው። ያንን የመባዛት ስርዓት፣ የመብዛትን ስርዓት የሰጠው ማን ነው ከተባለ ራሱ እግዚአብሔር ነው። መንፈሳዊ የሆነ ስጦታ ሰው ተቀብሎ ሊያዳፍነው ይችላል። መክሊት ተቀብሎ ሰው ሊቀብረው ይችላል። አዲስ ኪዳናዊ ትምህርት ነው። እግዚአብሔር ብዙ ይሰጥ፣ አምስትም ሰጥቷል፣ ሶስት መክሊት ሰጥቷል፣ አንድም ሰጥቷል። የተሰጠ ነገር ደግሞ ይባዛል፣ እንዲበዛ ነው የተሰጠው። ወደ ጌታ ደስታ ግባ የተባለው ያበዛው ነው። ተቀብሎ የሚቀብር አለ። ተቀብሎ የሚያዳፍን የሚደፍን አለ፣ ይዳፈንበታል።
የዝማሬን፣ የፈውስን፣ የተአምራትን፣ የልሳንን፣ የትንቢትን፣ መናፍስት የመለየትን፣ የማስወጣትን፣ የድንቅ የተአምራት የእምነትን ስጦታ ተቀብሎ ሊዳፈን ይችላል። ሊነግድበትም ሊያበዛውም ሊያተርፈውም ይችላል። እግዚአብሔር ዘሩን ነው የሚሰጠው። እግዚአብሔር ስጦታውን ነው የሚሰጠው። ማባዛት፣ ማሳደግ፣ ማዳፈን፣ መቅበር የሰው ተግባር ነው። ለዚህ ነው በተሰጣችሁ ነገር ላይ የማሳደጉም ጉዳይ ከእናንተ ጋር ይገናኛል፣ የመቅበሩም ጉዳይ ከእናንተ ጋር ይገናኛል። የማቀጣጠሉም ጉዳይ ከኛ ጋር ይገናኛል። የማዳፈኑም ጉዳይ ከኛ ጋር ይገናኛል። እግዚአብሔር አንድ ጊዜ ከሰጠ በኋላ አዳፍንብሃለሁ አይልም። የምትሄድበት መንገድ እና ያንተ ምርጫ ሊያዳፍነው ይችላል። የምትሄድበት የመረጥከው ደግሞ መንገድና አቅጣጫ ሊያቀጣጥለው ይችላል። ማቀጣጠል ብቻ ሳይሆን ለአገሩ የሚያበራ ትልቅ መብራት መሆን ይችላል። ስለ gift ኦች፣ ስለ መንፈስ ቅዱስ ስጦታዎች በተመለከተ ቤተ ክርስቲያን አሁንም ስላልነቃች እንድንነቃ፣ መንቃት ብቻ አይደለም ደግሞ የተሰጠንን ለይተን አውቀን እንድናሳድገው፣ እንድናበዛው፣ እንድናተርፍበት፣ ነገ በመጣ ጊዜ ከነትርፉ እንድንመልስለት፣ ከነትርፉ በፊቱ እንድናስረክብ፣ ተባዝቶ በእኛ ሕይወት ውስጥ ለብዙ ሕዝብ እንዲሆን ያስፈልጋል። ጌታ አንድ ስፍራ ላይ ሲያስተምር፣ ስለ ወንጌል ላይ ሲያስተምር፣ አንድ ስፍራ ላይ ሲያስተምር እንዲህ ብሎ ተናገረ ጌታ። ከእናንተ መካከል መብራትን አብርቶ ካልጋው ወይም ከእንቅብ በታች የሚያስቀምጥ ሰው ማን ነው አለ። መብራትን አብርቶ፣ መብራት ነው፣ የሚፈለግ ነገር ነው። ማን ነው ግን ጅል የሆነ መብራቱን አብርቶ ከእንቅብ በታች ወይም ካልጋው በታች የሚያስቀምጥ አለ። እነሱ የመለሱትን ወንጌል ባይነግረንም ግን ይሄንን ግን አታደርጉም፣ ጤነኛ ሰዎች ናችሁ አለ ጌታ። መብራትን አብርቶ ከእንቅብ በታች የሚያስቀምጥ የለም፣ ለሁሉ እንዲያበራ በቤቱ ከፍ ባለ ስፍራ ላይ ምን ይለዋል? ያስቀምጠዋል እንጂ አለ። ምን እየተናገረ ነው? የሚያበራ ነገር ሰው ይዞ ከእንቅብ በታች ሊሆን ይችላል። ለራሱ ብቻ አብርቶ ሊጨርስ ይችላል። ሰው ለራሱ ብቻ ተደስቶበት ሊያበቃ ይችላል። ያንኑ ብርሃን ደግሞ ለራሱ ብቻ አልጋ ስር፣ ለራሱ በታች እንቅብ በታች ያደረገውን ያንኑ light አይጨምርበትም፣ አይቀንስበትም። ወደ አደባባይ ይዞት ቢወጣ ለአገር ይሆናል፣ ለሕዝብ ይሆናል፣ ለሁሉ በቤቱ ላለ ምን ይላል አለ? ያበራል። ከፍ ያለ ቦታ ላይ ከተቀመጠ ለሁሉ ምን ይላል? ያበራል። Listen፣ ውስጣችሁ የተቀመጠ ስጦታ ብታዳፍኑት ይዳፈናል፣ ብትቀብሩት ይቀበራል። ከእንቅብ በታች ራሳችሁን ሰውራችሁ ከሰው ጋር መገናኘት አሁን አንዳንድ መገናኘት አልፈልግም፣ ከሰዎች ጋር መጸለይ አልፈልግም፣ ወንጌልም መውጣት አልፈልግም፣ ለራሴ ድኛለሁ ብሎ ቤት እኮ ቤት ዘግቶ ከእንቅብ በታች እንደተቀመጠ ብርሃን፣ እናንተ የዓለም ብርሃን ናችሁ የሚል የትንቢት የስልጣን ቃል፣ የፈጣሪ ቃል ቤተ ክርስቲያን ተሸክማ ከእንቅብ በታች ጓዳ ውስጥ ታሪኩ ሊዘጋ ይችላል። ለዚህ ነው ዛሬ የሞቱ ቅዱሳን ላይ የህይወት ታሪካቸው ከአምስት መስመር የማይዘለው። አገቡ፣ ወለዱ፣ የከሌ የከሌ አባት ተብለው ነው እንጂ የሚጠሩት ብርሃናቸው ለሰው ሁሉ አላበራም። ግን ወንጌል ብርሃናችሁ በሰው ሁሉ ፊት ምን ይበል ነው የሚለው? ያብራ በሰው ሁሉ ፊት። The whole creation, the whole universe, the whole human being፣ በፍጥረቱ ሁሉ ፊት አብሩ። እናንተ የዓለም ምኖች ናችሁ? ብርሃን ናችሁ። Endless የሆነ፣ ፍጻሜ የሌለው፣ ማብቂያ የሌለው የማብራትን ህይወት እየጨመርን እንድናበራ ተነግሮልናል። እንዲህ አይነት ነገር ቀምሶ፣ እንዲህ አይነት ብርሃን ተሸክሞ፣ እንዲህ አይነት ስጦታ ይዞ አንዳንዱ በቢሮ አዳፍኖት ይጨርሳል። አንዳንዱ ቤቱን ዘግቶ ይጨርሳል። አንዳንዱ ደግሞ አይ church ቀረብ ስል እከሌና እከሌ ይናገሩኛል። ሰው የመንፈስ ቅዱስ ስጦታን እንዴት ነው የሚያሳድገው? ለምን የድካማችን፣ ፍሬያማ ያለመሆናችን፣ influence ያለማድረጋችን cause በአንድም በሌላም መንፈስ የሰጣችሁን gift ከማንቀሳቀስ ከማሰራት ጋር ይገናኛል። ስትጠቅሙ ነው የምትጠቀሙት። ስጦታ የተሰጣችሁ በዚህ ምድር ላይ የክርስቶስ አምባሳደር ለመሆናችሁ፣ የሰማይ ለመሆናችሁ ማረጋገጫም ነው። የመንፈስ ቅዱስ ስጦታ የእግዚአብሔር አምባሳደር ሆኖ በምድር ላይ እንደሚኖር፣ በተሰጠው ስጦታ ደግሞ አካሉን እንደሚጠቅም፣ በተሰጠው ስጦታ ለዓለም እንደሚያበራ፣ influence እንደሚያደርግ፣ አንድ አምባሳደር ከመብላት፣ ከመጠጣት፣ ከመውለድ አልፎ ሂዶ nation ኑን መነቅነቅ የሚችል ለዛ የተጠራ ሰው ያለ Holy Spirit ስጦታ ምንም ማድረግ አይቻልም። ለዚህ ነው ዮሐንስ ስለ ኢየሱስ በተነገረው ቃል የዮሐንስ ደቀ መዛሙርት መጥተው እንደዚህ ያሉ። ዮሐንስ ነው ማጥመቅ የጀመረው። በአይሁድ ስርዓት ውስጥ መንጻት እንጂ ማጥመቅ የለም። ዮሐንስ ግን አዲስ አሰራር ይዞ መጣ። በዮርዳኖስ ወንዝ እየጠራ ኃጢአተኞች የንስሐ ጥምቀት እያጠመቀ መንገድ መጥረግ ጀመረ። ከዛ ደቀ መዛሙርት መጡና እንደዚህ ያለ፣ የእግዚአብሔር በግ ነው ብለህ ባለፈው በአደባባይ የመሰከርክለት፣ ሰማያት የተከፈቱለት፣ በእርግብ አምሳል መንፈስ ቅዱስ የወረደለት፣ እግዚአብሔር አብ የምወደው ልጄ ነው እርሱን ስሙት ያለው እያጠመቀ ነው። እሱም ያንተን አሰራር ኮርጇል አሉት። ዮሐንስ አንድ ነገር ነው የተናገረው። ከሰማይ ካልተሰጠው በስተቀር ማንም በምድር ላይ አንዳች ነገር ማድረግ ምን አይልም፣ አይችልም። በዚህ ምድር ላይ ለውጥ ለማድረግ፣ በአንድ ሰው ሕይወት ላይ የተለየ ነገር ለመክፈት ለማምጣት ከሰማይ መሰጠት ያስፈልጋል። የሰማይ gift ያስፈልጋል። ያለ gift አይፈወስም። ያለ gift ማየት አይቻልም። ያለ gift supernatural healing ም ቢሆን፣ prophecy ም ቢሆን፣ power ም ቢሆን፣ the whole manifestation ኑ የመንፈስ ቅዱስ manifestation ኖች በሙሉ ወደዚህ ምድር ከመገለጣቸው በፊት ለቅዱሳን የተሰጡ ምኖች ናቸው? ስጦታዎች ናቸው። በእግዚአብሔር kingdom ውስጥ ያለ gift ከሆንክ value ላንተና ላንተ እንጂ value ለ church፣ value ለ nation ኑ ባዶ ነው። Everything value አለው። መንገድ ላይ ስትሄድ 10 ብር ሲወድቅ ተሻምተህ ከሰው ተደብቀህ ታነሳታለህ። 10 ብር። 100 ብር ደግሞ ስትሆን ሰው ካላያት ቀስ ብለህ ረግጠህ ጫማ የምታስር መስለህ ካልሲ ውስጥ ከተህ ነው የምትሄደው። ምንድን ነው እንደዛ የሚያስደርገ? 10 ብር ምን ስላለው ነው? Value አለው አይደለም? እዚህ ምድር ላይ ሁሉ ነገር value አለው። እኔ value አለኝ፣ እሷ value አላት፣ የለበስነው value አለው። የሰው ደግሞ ትልቁ ስህተት የራሱንም value አለማወቁ የሌሎችንም value አለማወቁ ነው። Miss ያደርጋል ሰው። ለዚህ ነው መጽሐፍ ነቢዩን በነቢይ ስም የሚቀበል የነቢዩን ምንድን ነው የሚያገኘው? ዋጋ። ማለት ነቢዩ ምን አለው? Value አለው፣ ዋጋ አለው፣ ዋጋ አለው የነቢይነት። አይ ነቢይ ነው፣ ነቢይ ነው፣ እንደኔው ሰው ነው ካልክ የነቢዩን ዋጋ አታገኝም። በመንፈስ ዓለም ነቢይ አድርጎ እግዚአብሔር ሲያስቀምጥልህ ሰው የዛ ሰው ዋጋ አለ። አንዳንድ ጊዜ የምትነቃው ከእጅ ሰውየው ሲወጣ ነው። ዳዊት ምን እንዳለ ታውቃላችሁ? ዳዊት ሳኦልና የሳኦል ልጅ ደግሞ ዮናታን በአንድ አማሊቅ እጅ ሞቱ። አማሊቁ ሳኦል ደክሞ ነው ያገኘው። በራሱ ሰይፍ ላይ ወድቆ ሳይሞት ሲቀር አገኘው። ከዛ እንደዚህ ያለው፣ ሌላው ከሚገለኝ አማሊቅ ነው። እግዚአብሔር አጥፋ ያለውን ስላላጠፋ ያላጠፋው ነገር ነው ያጠፋው ራሱን መልሶ። በቃ ግደለኝ ሲለው ገደለው። ከዛ አናቱ ላይ የነበረውን አክሊል ይዞ ዳዊት ዛሬ ደስ ይለዋል ብሎ እየገሰገሰ ዳዊት ወዳለበት ኃያላኑ ወዳሉበት ተራራ ላይ መጣ። ዳዊት ሆይ ዛሬ ደስ ይበልህ አለው። ጠላትህ ሙቷል፣ ይሄው አክሊሉን ይዤ መጥቻለሁ፣ በእስራኤል ላይ ሂደህ ንገስ አለው። ዳዊት ምን እንዳለ ታውቃላችሁ? ማነህ አንተ አለው። አማሌቃዊ ነኝ አለው። ከኃያላኑ አንዱን ጠራና ውሰዱና ግደሉት አለ።
ዳዊት ግን ምን አደረገ ይላል? ልብሱን ቀደደ፣ ትቢያ ላዩ ላይ ነሰነሰና እንዲህ አለ፣ ዛሬ የእስራኤል ክብር በተራሮች ላይ ምን አለ? ወደቀ። ሰው ወደቀ እኮ አይደለም፣ የእስራኤል ክብር ወደቀ። ዳዊት he's spiritual፣ የሳኦልን የተቀባን ሰው ዋጋ value ያውቀዋል። መጥቶ የነገረው አይ ሳኦልና ዮናታን በተራራ ላይ ሞቱ አለው። ሳኦልና ዮናታን ሰው አይደሉም አለ። የእስራኤል ክብር ነው የወደቀው በተራሮች ላይ። እንትን ማስለቀሻ ሙሾ አወረደ ይላል ዳዊት። ሙሾ። ዛሬ የእስራኤል ክብር በተራሮች ላይ ምን አለ? ወደቀ። ግለሰብ አይደለም፣ ክብሯ ወደቀ። ክብሯ ማን ነው? ንጉሷ ነበር የተቀባው። Value ምንድን ነው? የአንዳንድ ሰው value አይገባ። ከነሱ ጥላ ስትወጣ ታገኘዋለህ። ስለማይገባ ማለት የአንዳንድ ሰው value፣ አንድ ሰው ለእኔ ያለው value ምንድን ነው? የእኔስ value ምንድን ነው? ምንድን ነው የማክለው? Church ውስጥ ስኖር ምንድን ነው የማክለው? ምንድን ነው የማክለው? አንዳንድ ሰው እኮ ልክ እንደ ሳኦልና እንደ ዮናታን የቤተ ክርስቲያን ክብር ነው፣ የቤተ ክርስቲያን ሞገስ ነው። ግን እንደ ተራ ሰው ደካማ ሰዎች ሲያቦኩት ታያለህ፣ ሲያቃልሉት ታያለህ፣ ሲሰድቡት ታያለህ። ዳዊትንም ዳዊት ደግሞ ይኸውላችሁ ዳዊት ከመጣ በኋላ አንድ ጊዜ ወደ ጦርነት ገብቶ አንድ ኃያል ሰው ሲመጣ ሰይፉን አንስቶ ሊመታ ሲል እጁ ዛለና ሰይፉ ወደቀ። ኃያላኑ ተሰበሰቡና እንዲህ ያሉት መጥተው ወደሱ፣ አንተ ብዙ ዓመት ተዋግተሃል፣ ዳዊትን ተዋግተሃል፣ እስራኤልን አሳርፈሃታል። ከዚህ በኋላ ግን ሰልፍ አትወጣም፣ በመንግስት ተቀመጥ። ለምን? አንተ ለእኛ እንደ እግዚአብሔር መልአክ ነህ። አንተ ለእኛ ዓይን ነህ። ሹመት፣ ጥሪ፣ ራእይ በቅባት ነው፣ በቃ በመጠራት ነው። ምንም አታደርገው። እግዚአብሔር ሀ እንዴት ነው ስትለው እንዲህ የተገለበጠ ሀ የሚያሳይህን ሰውዬ፣ ይሄ ቤተሰብም ሰውም የትም አይደርስም የተባለውን ጠርቶ አይምሮ ከፍቶ ጸጋ አፍሶ ቁምና ፕሮፌሰሩን ባለስልጣኑን ስበክ ካለው በቃ አንተ አሚን ነው የምትለው። ምርጫ ነው። እንዲህ አይነት ነገር ምርጫ ነው በቃ። ግን ዳዊትን ምን አሉ? ተሰበሰቡና እንደዚህ ያሉት፣ አንተ በእኛ መካከል እንደ እግዚአብሔር መልአክ ነህ። አንተ በእኛ መካከል የእስራኤል ዓይን ነህ። እንዳትወጣ ከዚህ በኋላ እኛ ሄደን ነው የምንዋጋው። አንተ ምን በል ተቀመጥ። ምን ስላወቁ? Value ስላወቁ። የነቢዩን ዋጋ ለማግኘት ነቢዩን በነቢይ ስም ምን ማለት ነው? በነቢይ ስም ማለት ሰማይ በሚያውቀው ማለት ነው። ሰማይ በሚያውቀው በሰፈር ስታውቀው፣ በብሔር በኢትዮጵያነት ስታውቀው lose ታደርጋለህ value ን። ሰማይ እሱን በሚያውቅበት እውቀት ስታውቅ heal ያደርግሃል። ብዙ ጸልዮልህ አይደለም፣ መልካም ይሁንልህም ሲል ይሆንልሃል። ይህን ሁሉ ማውራው ስሙ ስጦታ እየሰማችሁ ነው። ስጦታ አለን። የምን? የመንፈስ ቅዱስ ስጦታ አለን። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 1፣ ወንድሞች ሆይ አሁን ደግሞ ስለ መንፈሳዊ ስጦታዎች ይህን እንድታውቁ እፈልጋለሁ።
Now concerning spiritual gifts, brother, I will not have you ignorant.
እንግሊዝኛው ላይ ምን ይላል መሰላችሁ? አማርኛችን ወንድሞች ሆይ ስለ መንፈስ ቅዱስ ስጦታ ምን እንድትሉ እንድታውቁ። በመጽሐፍ ቅዱስ ውስጥ ሳታቀው ብትሄድ ከሚጎዳ ነገር አንዱ፣ ሳታቀው ይህን ምድር ብትለቅ ከሚጎዳ ነገር አንዱ ስለ መንፈስ ቅዱስ ስጦታ ነው። አዲሱ መደበኛ ስለ መንፈስ ቅዱስ ስጦታ እንድታውቁ እውቀት። እንግሊዝኛውን King James ያነበበላችሁ ላይ ምን ይላል? Brothers አለ። Don't ወረድ ብሎ ምን ይላል? Ignorant እንዳትሆኑ። Ignorant ማለት መሀይም ወይም መሀይም ብቻ ሳይሆን አላዋቂዎች እንዳትሆኑ። በምን ጉዳይ? በመንፈስ ቅዱስ ስጦታ ጉዳይ።
የመንፈስ ቅዱስ ስጦታ ጉዳይ ላይ ignorant ከሆናችሁ በጣም የሚገርማችሁ የምድር mission ኣችሁን fail ታስደርጉታላችሁ። የመንፈስ ቅዱስን ስጦታ ጉዳይ ignorant፣ አላዋቂ መሀይምነት ካለ አላችሁ፣ አትጠቀሙበትም። ተሰጥቷችኋል፣ አትሰሩበትም። ተሞልታችኋል፣ አትገልጡትም። Why ቢባል ignorant ስለሆናችሁ። ጳውሎስ እንደዚህ ያለ ቆሮንቶስ ሰዎች revival ነው በእኛ መካከል የጸጋ ስጦታ revival ውስጥ ነን ለሚሉ የቆሮንቶስ ሰዎች ዛሬ እኔ የማስተምረው ክፍል አለ። በቃ እንደዚህ ዘመን ቢሆን የማስተምራችሁ የመንፈስ ቅዱስ ስጦታዎችን ማወቅ የሚል ርዕስ። እንደዚህ ብዬ ልንገርህ፣ ስለ እግዚአብሔር ባላውቅ ምን ይፈጠራል? ስለ እግዚአብሔር ባታውቅ ትሞታለህ። ስለ እግዚአብሔር ባታውቅ በጨለማ ተጽዕኖ ፍጻሜ ገሃነም ይሆናል። ለዛ ነው ጳውሎስ ሮሜ ምዕራፍ 1 18፣ 19፣ 20 ምንድን ነው የሚለው? እግዚአብሔርን፣ አዲሱ መደበኛ፣ እግዚአብሔርን ማወቅ አይጠቅሙም ባሉት ልክ እግዚአብሔር ለማይረባ አይምሮ አሳልፎ ምን አላቸው ነው የሚለው? ሰጣቸው። ምን ስላሉ ሲባል እግዚአብሔርን ማወቅ ምን አይልም? አይጠቅምም፣ አይጠቅምም፣ አይጠቅምም። ምን ማወቅ ነው የሚጠቅመው? ሂሳብ ማወቅ አይደለ? ሂሳብ እንዲያውቅ አይደል? ልጆቻችንን እኮ አሁን እግዚአብሔርን እወቅ፣ ወደ እግዚአብሔር እደግ፣ የእግዚአብሔርን ቃል እወቅ አይደለም ትግሉ፣ ሂሳብ እወቅ፣ ሂሳብ እወቅ። አንዳንድ ወላጆች ትመጣላችሁ እኮ ልጅ ይዛችሁ፣ ሁለት ሁለት ልጅ፣ አንድ ልጅ apostle ትምህርት አይገባውም፣ በቃ የጫንበት። እግዚአብሔር ይግባው አይግባው who cares? ቢገባውም ባይገባውም ይኖራል ብለህ ነው የምታስበው። እግዚአብሔርን አለማወቅ አጥፊ ነገር ነው። የመጀመሪያው ህይወት ውስጥ ይኸውላችሁ የስህተት ሁሉ ምንጭ፣ የበሽታ ሁሉ ምንጭ፣ የስራት ሁሉ ምንጭ፣ የድካም ሁሉ ምንጭ፣ ያለመፈወስ፣ ያለመባረክ፣ ያለመቀየር ሁሉ ምንጭ ignorancy የሚባል ነገር ነው። መሀይምነት ቤተ ክርስቲያን ውስጥ ያለ ከባድ በሽታ brother፣ አደገኛ ነገር ምንድን ነው ካልከኝ አለማወቅ የሚባል ነገር ራሱ እኮ ወገኖቼ demon እኮ ማለት ጨለማ ማለት እኮ አንደኛው ትርጉም ignorancy ነው። የብርሃን ልጆች ናችሁ ሲል ብርሃን አንድም ሲተረጎም knowledge ነው፣ wisdom ነው። Heavenly wisdom፣ heavenly understanding፣ heavenly knowledge ማለት ነው። Light፣ darkness ጨለማው እየተባለ ከጨለማው ታደገን ሲባል ጨለማው ምንድን ነው ካልከኝ ጨለማው አንድም ምንድን ነው ካልክ ignorancy ነው፣ መሀይምነት ነው። ክርስትና ውስጥ እኔ በቃ ወገኖቼ ብትጸየፉት ብትጠሉት ለውጥን፣ ህይወትን፣ ክብርን ከሆነ የምትፈልጉት ምን ካላችሁ ሀያል የሆኑ ለሀያልነት የተጠሩ ለክብር የተወሰኑ ለክብር የተጠሩ ሰዎችን ተራ ቦታ፣ ተራ ሰፈር፣ ተራ መንደር፣ ተራ ነገር ላይ ገሎ የጨረሳቸው ሰይጣን አይደለም፣ ignorancy የሚባል ነገር ነው። ለዛ ነው መጽሐፍ እግዚአብሔርን ማወቅ አይጠቅምም ሲሉ ምን አለ እግዚአብሔር? አይምሮ ሰጣቸው። ለራሳቸው አይምሮ ሲሰጣቸው ፕሮፌሰር ናቸው። ቄስም ሊሆኑ ይችላሉ፣ መጋቢዎች ሊሆኑ ሲሰጣቸው ከእንስሳ ጋር መዘሞት ያምራቸዋል። ኃጢአት ምን እንደሆነ፣ ውሸት ምን እንደሆነ፣ እውነት ምን እንደሆነ፣ ጽድቅ ምን እንደሆነ፣ ኃጢአት ምን እንደሆነ፣ ብርሃን ምን እንደሆነ፣ ጨለማ ምን እንደሆነ አይለዩም፣ አይወቀሱም፣ አይጸጸቱም። ለራሳቸው አይምሮ ማለት ለሞት ነው የሰጣቸው። መሀይምነት ሰይጣን ራሱ ራሱ እየፈራ እየደነገጠ መንገድ እየለቀቀ የቀንበሩ ጉልበት እየተከፈተ የነጻነት ህይወት ላይ የሚያብበው እውቀት ስታገኝ እንደሆነ ያውቃል። Knowledge ስታገኝ ሰይጣን ምንም ያደርጋል ብትለኝ የመጀመሪያው ነገር የእግዚአብሔርን እውቀት እንዳታገኝ ነው። ትግሉ እሱ ነው። ለምን ካወክ አስሯል ለዘመናት የኃጢአት ትብታብ፣ ዝሙቱ በለው፣ መጠጡ በለው፣ ስካሩ በለው። ከዛ እንወጋልሃለን። ኃጢአትን የመውጋት ኮንፈረንስ ሲባል ዱክ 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 እያልክ በቃ ሰው ይዘህ ኃጢአት ወጋን ሲሉ አብረ ወጋን። ሃሌሉያ ሃሌሉያ። 3 ሳምንት አትቆይም፣ እዛው የውስኪ ባንኮኒ ላይ ራስን ታገኘዋል። Listen፣ በህይወት ውስጥ በእነዚህ ሁሉ ዘመን የክርስቲያን ጠላት ምንድን ነው ብትለኝ ignorance ነው። ኃያላን ወደቁ ብትለኝ አሁን በአዲስ ኪዳን የገደላቸው ሌላ አይደለም፣ ignorance የሚባል፣ አለማወቅ የሚባል፣ ለማወቅ አለመውደድ ነው። 50ና 60 ዓመት ሁለት ትውልድ ማሻገር የሚችል ቅባት ሰዎች ይዘው በ5ና በ10 ዓመት ጨርሰው ደላላ፣ ጨርሰው ፖለቲከኛ፣ ጨርሰው normal ሰዎች የሆኑት ምንም አተዋይ እንዳይመስል knowledge ነው ያጡት። ነገርን የሚያስቀጥሉበትን knowledge ነው ያጡት። አልፈው የተባለ ራዕያቸውን ለመፈጸም የሚችሉበትን knowledge ነው ያጡት። ለዛ ነው ለቤተ ክርስቲያን መሀይምነት enemy ነው። አበቃ። የምታስባቸው የኃጢአት ትብታቦች፣ የምታስባቸው አርነቶች፣ የምታስባቸው financial፣ spiritual ምንም አይነት breakthrough ኦች በእውቀት ነው የሚመጡት። ለዛ ነው ጳውሎስ በመንፈስ ቅዱስ ስጦታ ጉዳይ አለ ቤተ ክርስቲያንን ignorant እንዳትሆኑ፣ በቃ መሀይም እንዳትሆኑ እዚህ ጉዳይ ላይ አለ። ሌላ ጉዳይ ወንጌል ውስጥ አልገባኝም ብትል የጊዜ ጉዳይ ነው፣ ይገባሃል። ያወቁ ሰዎች እግር ስር ስትማር ይገባሃል፣ ይፈታልሃል። መንፈስ ቅዱስ ይመራል፣ ያስተምራል፣ ያስረዳሃል። መንፈስ ቅዱስ ስጦታ ጉዳይ ላይ ግን ignorancy ካለ ምን ማለት መሰለህ? Ignorancy የመንፈስ ራሱ መንፈስ ቅዱስና የመንፈስ ቅዱስ ስጦታ ላይ ignorance ከሆንክ እኔ እንዴት ልሳለ መሰለ፣ ከ plane ላይ ወይም ከሄሊኮፕተር ላይ ያለ ፓራሹት እንደወረደ ሰው ነው የምትሆነው። ሂደህ ሂደህ መጥፎ destiny ላይ ነው የምትደርሰው። Because we don't know Holy Spirit። በራስህ ይኸውላችሁ በጃንጥላ ከሄሊኮፕተር ላይ የወረደ ሰው ምን እያደረገ ነው የሚሄደው? ራሱን እየመራ፣ balance እያደረገ እየጠበቀ መልካሟ መሬት ላይ ለማረፍ ይታገላል። ያለ ጃንጥላ ከሄሊኮፕተር ላይ የዘለለ ራሱ አይቆጣጠርም። ሁኔታው እሱን govern አድርጎት ቢፈልግ አለት ላይ ቢፈልግ ውሃ ላይ ወስዶ ይፈጠፍጠዋል። በሌላ ቁጥጥር ስር ነው። እግዚአብሔርን አለማወቅ ታልፎ ለአይምሮ መሰጠት ማለት አንተ handle ለማታደርጋቸው ለማታውቃቸው ነገር ታልፈ መሰጠት ማለት ነው። የሚጠበቀው ውጤት lastly death ነው። አንደኛ ጢሞቴዎስ ቁጥር 1:13 ላይ በአገልግሎቱ በመሾም ታማኝ አድርጎ የቆጠረኝ ብርታትን የሰጠኝ የጌታችን የኢየሱስ ክርስቶስን አመሰግነዋለሁ። ምንም እንኳ ከዚህ በፊት ተሳዳቢ፣ አሳዳጅና አመፀኛ የነበርኩ ብሆንም ባለማወቅና ባለማመን ስላደረግኩት ምሕረት ተደርጎልኛል። በክርስቶስ ኢየሱስ ከሆኑት ከእምነትና ፍቅር ጋርም የጌታችን ጸጋ ተትረፈረፈልኛል። ምን ሁኜ ነው አሳዳጅ ሆንኩት አለ። ምን ሁኜ ነው ክፉ፣ ተሳዳቢ፣ አመፀኛ፣ ዘሟች፣ ተንኮለኛ፣ አሳዳጅ የሆንኩት በምንድን ነው ሲል ባለማወቅና ባለማመን። አለማወቄ ነው ያንን ያደረገኝ። ክርስቶስ ጋር ስታገል የኖርኩት፣ አሳዳጅ የሆንኩት፣ ቅናተኛ፣ ሐሜተኛ፣ ተሳዳቢ፣ ዘሟች ምናምን የሆንኩት አለ ምንም አይደለም። እግዚአብሔር ዛሬ ምሕረት ያደረገልኝ አለ። ነገሩን ሳደርግ ምን ስለነበርኩ ነው? I am ignorant አለ። አላዋቂ ስለነበርኩ ነው። የሰው ደም እጄ ላይ የመጣው፣ ራሴን ያረከስኩት፣ እግዚአብሔርን ያገለገልኩ መስሎኝ እግዚአብሔርን ስቃወም የኖርኩት ምን ስላጥቼ ስለነበር ነው አለ። ባለማወቄና ባለማመኔ case ነው። አየህ ignorance ያደገኝነቱን። ምንድን ነበር ችግርህ ብትለው ጳውሎስ የኃጢአተኞች እኔ ምንድን ነኝ አለ። ዋናው እኔ ነኝ አለ። ዛሬ እኮ እግዚአብሔር ታሪኩን ቀይሮለት ቅዱስ ጳውሎስ እንለዋለን አይደለም?
የእግዚአብሔር ሐዋርያ ጳውሎስ እንለዋለን። ከዛ በፊት ስለነበረው ሕይወቱ ራሱ ሲናገር፣ ሰው አይደለም፣ ራሱ ሲናገር እኔ እኮ አለ ኃጢአተኛ ብቻ ሳይሆን የኃጢአተኞች ምን ነበርኩ? ዋነኛ ሰው ነበርኩ አለ። አሳዳጅ ነን፣ ተሳዳቢ ነን፣ ገዳይ ነን፣ አጥፊ ነን። ይሄ ሁሉ ግን በሕይወቴ ተገልጦ በዚህ ዓለም እንዲታይ የፈቀደለት ነገር ምንድን ነው ሲባል አለማወቅ ነው፣ ignorance ነው። Listen፣ ዮሐንስ ወንጌል ምዕራፍ 5 ላይ ምን አላት ጌታ ያችን ሳምራዊት ሴት? ውሃ ጠጭኝ የሚልሽ እኮ ማን መሆኑን ብታውቂ። Friend ኡ አረገችው። በቃ ትንሽ ጠጋ ብሎ ሊያድናት ራርቶላት ከዘመናት በፊት አይቷት አውቋት ወደ ሕይወትና ወደ ክብር ሊያመጣት ቁጭ ብሎ ጠበቃት። ውሃ ጠጭኝ አላት። እሱ አንተ አይሁዳዊ አይደለ? እኛ ሳምራዊ አይደለን? እኛ በተራራ ነው የምንሰዋው፣ እናንተ በመቅደስ ነው የምትሰዋው። ጌታ ይኸውልህ በቃ ተይውና የምትይውን አላት። አሁን አንቺ ዓይንሽ ተከፍ እውቀት ቢገባብሽ አላት፣ ውሃ ጠጭኝ የሚልሽ ማን መሆኑን ብታውቂ እግሩ ላይ ወድቀሽ በእንባ አንተ የዘላለሙን እረፍት፣ የዘላለሙን ሕይወት፣ የዘላለሙን ስጠኝ ብለሽ ምን ባልሽው በለመንሽው ነበረ። ምን ብትይ አሁን እፊትሽ ቆሞ የሚያዋራሽን ምን ብትይ ብታውቂ። እግዚአብሔር እኮ ይኸውላችሁ ሕይወታችሁ ላይ ሌላ dimension የሚከፍቱ ሰዎች መንገድ ላይ አምጥቶ ያለ እውቀት ሆነ ትተላለፋል። ላንተ ሰጥቶ እግዚአብሔር ሊያድናት ወርዶ ሕይወት ሊሰጣት መጥቶ ምክንያት እየፈለገባት ወደዛ ሕይወት ሊያመጣት እሷ ክርክሯን ቀጠለች። የሰፈር ወሬዋን ቀጠለች። ይሄ ወጣት ጎረምሳ ነው ምንም አይሰጠኝም ብላ ሌላ ታሪክ ውስጥ ገባች። ጌታ እንደዚህ አለ፣ ውሃ ጠጭኝ የሚልሽ ማን መሆኑን ምን ብትይ ብታውቂ ኑሮ እሱ አይደለም ሊያድንሽ የሚታገለው፣ አንቺ ነበርሽ እግሩ ስር የምትወድቂው። ምን ብትይ ነው ያላት ጌታ? ማን መሆኑን ምን ብትይ ብታውቂ። ኢየሩሳሌምን ምንድን ነው የገሰጻት? ስለ ኢየሩሳሌም ያለቀሰላት ምን ብሎ ነው? ኢየሩሳሌምን አየ አለቀሰላት ይላል ጌታ እኮ ራሱ ወንጌል ውስጥ ታውቃላችሁ። እዛ አልዓዛርን ሊያስነሳ ሲል አልቅሷል። ኢየሩሳሌምን ደግሞ ሲያይ አልቅሷል። እግዚአብሔር አልቅሷል። ትሰሙኛላችሁ? እግዚአብሔር አልቅሷል። የአልዓዛርን ቤት እንቶ የአልዓዛር ቤት የተለቀሰው ለቅሶ፣ ለኢየሩሳሌም ግን ያለቀሰው እንደዚህ ነው። ኢየሩሳሌም የመጎብኛሽን ወራት ምን አትይምና አታውቂም፣ ignorance ስለሆንሽ የመዳንሽን ጊዜ፣ የበረከትሽን ጊዜ፣ የሰላምሽን ጊዜ፣ የክብርሽን ጊዜ ምን ስላላሽ ስላላወቅሽ አለቀሰላት። Ignorance አደገኛ ነገር ነው። አለማወቅ። አላወቀችም። ንጉሷን አላወቀችም። በመቅደስ ይቃተታል፣ በመቅደስ ይማለዳል፣ በመቅደስ እኮ ይለቀሳል። መጣ ለቅሷን ሰምቶ መጣ፣ ለአባቶች የገባውን ኪዳን ይዞ ቢላና ቆመጥ አንስታ ማሳደድ ጀመረች። ደግሞ ማመጣብን እያለች ምን አትይም አላት፣ አታውቂም። የተጽዕኖ ህይወት አይሆንም። ጳውሎስ ባለማወቄ ነው እኔ ያ ያለፈ ዘመኔን የኃጢአተኛ ዋነኛ የተባልኩበት፣ አጋንንት የነገሰበት፣ የጥፋት ልጅ የሆንኩበት፣ በርኩሰትና በአመፅ የተመላለስኩበት ያ ዘመኔ በምንድን ነው የምተረጉመው ሲባል አለማወቅ ignorance ነው። አለማወቅ ነው ባሪያ ያረገኝ። አለማወቅ ነው ድሃ ያረገኝ። አለማወቅ ነው እግዚአብሔርን ሳሳድድ የኖርኩት። Ignorance ነው አለ። በቃ ይኸው ለጢሞቴዎስ ሲጽፍለት አለማወቅ ነበር ይሄ ሁሉ። አንደኛ ጴጥሮስ ምዕራፍ 1። አሁን ከሰማይ በተላከልን መንፈስ ቅዱስ ወንጌልን ባበሰሩላችሁ ሰዎች የነገሯችሁን ነገር ባወሩላችሁ ጊዜ እናንተን እንጂ ራሳቸውን እንዳላገለገሉ ተገለጠላቸው። መላእክት እንኳ ሳይቀሩ እነዚህን ነገሮች ይመኛሉ። ስለዚህ ልባችሁን አዘጋጁ፣ ራሳችሁን ግዙ። ተስፋችሁ ኢየሱስ ክርስቶስ ሲገለጥ ለእናንተ በሚሰጠው ጸጋ ላይ ሙሉ በሙሉ አድርጉ።
ታዛዥ ልጆች እንደመሆናችሁ መጠን ቀድሞ ባለማወቅ ትኖሩበት የነበረውን ክፉ ምኞት አትከተሉ። ነገር ግን የጠራችሁ እርሱ ቅዱስ እንደሆነ እናንተም በኑሯችሁ ሁሉ ቅዱስ ሁኑ። ምክንያቱም እኔ ቅዱስ ነኝ፣ እናንተም ቅዱሳን ሁኑ ብሏል። ቁጥር 14 ስሙ የሚለውን፣ ታዛዥ ልጆች እንደመሆናችሁ መጠን ቀድሞ ባለማወቅ ትኖሩበት የነበረውን ክፉ ምኞት አትከተሉ። ቀድሞ ምንድን ነው የኖራችሁት? ባለማወቅ። ከእግዚአብሔር በራቅን ዘመን የሕይወታችን መልክ የተበላሸው፣ የተሰበረው፣ ጠባሳ በጠባሳ የሆን ነው፣ አንካሳ በአንካሳ የሆን ነው። ጉብዝናችን ላይ፣ teenage ዕድሜ ላይ እየመጣ እየሰበረ እየከረከመ ጥፋትን፣ ጠባሳን፣ እማንረሳቸውን ወቀሳን፣ ድካምን ያመጣብን ነው የሚለው። ባለማወቃችሁ ዘመን እንደኖራችሁት ሕይወት ነው። ብርቱ ስለነበረ አይደለም፣ ignorant እናንተ ስለነበራችሁ ነው። ያንን የሚመስል ሕይወት የኖርከው አሁንም ኢየሱስን አምነህ ድነህ ሕይወትና ብርሃን ገብቶብህ በመንፈስ ቅዱስ ታትመህ ታጥበህ ጸድቀህ ተሞልተህ ደም ይዘህ ቃል ይዘህ ስለምትኖረው ሕይወት ኑሮ ማመካኛ የለም። ማመካኛ ምንድን ነው ቢባል ወድቀህ ቢሆን፣ ኃጢአት አሸንፎ ቢሆን፣ ደህይተህ ቢሆን፣ ከስረህ ቢሆን፣ ጨንግፈህ ቢሆን፣ እርግማን የዘር ማንዘር እየመጣ አታግሎ ቢሆን፣ no reason, my brother። የሰይጣን ብርታት፣ የሰይጣን ኃይል፣ የሰይጣን ጉልበት አይደለም፣ ያንተ አለማወቅ ነው ለዚህ አይነት ህይወት ሰለባ ያደረገ። ለዚህ ነው እግዚአብሔር ላይ complain እንዳታደርግ። አንዳንድ ሰው የ40 ቀን እድሌ ነው ይላል። ክርስቲያንም ሆኖ እንዴት የ40 ቀን እድልም ይባላል? የተጻፈልህን ነው ይልሃል። መጽሐፍ ቅዱስ ውስጥ እድሜ የሚያሳጥር ነገር አለ፣ እድሜ የሚያስረዝም ነገር አለ አልኩ። እድሜ ከሰማይ አሁን ከሰማይ ሌዊ እችን ይኖር ምናምን የሚል እንደዚህ የተጻፈ ጽሕፈት አለ ብለህ እንዳትገምት። እድሜ የምታሳጥረው አንተ ነህ፣ የምታስረዝመውም አንተ ነህ። ለምን? Bible ኡ ይናገራል አደለ? እድሜ እንዲረዝም ይሄን አድርግ ይላል። ይሄን ብታደርግ እድሜ ደግሞ ምን ይላል? አጭር ይሆናል ይላል። አሁን ዶክተሮች ያገኙት እድሜ ማራዘሚያ የሚባል አይደለም የሚያራዝምልህ። እዚህ ቃል ውስጥ ያለ እድሜ የሚያረዝም ነገር አለ። እዚህ ቃል ውስጥ እድሜ ደግሞ የሚያሳጥር ነገር አለ። የሚያሳጥረውን ሸሽተህ የሚያረዝመው አለ። መዝሙረ ዳዊት ላይ ረዥም እድሜን የሚመኝ ቢኖር አለ መዝሙረኛው በትልቅ ጥያቄ ምልክት። ረዥም እድሜ ለመኖር ምን የሚል የሚመኝ፣ ልጆቹን አይቶ ልጆቹን አሳድጎ በእግዚአብሔር ቤት ተክሎ ልጆቹን ድሮ የልጆቹን ልጆች አሳድጎ በእግዚአብሔር ቤት አስተክሎ የልጅ ልጆቹን አሳድጎ መኖር እድሜ የሚመኝ ማለት ይሄ ነው። ረዥም እድሜ የሚፈልግ ካለ አለ እንዲህ አይነቱ ሰው አንደበቱን ይከልክላል፣ ከክፉ ይራቃል። በለፈለፉ ባፍ ይጠፉ ስለሆነ ያገኘውን አያውራ ያገኘው ሰው ላይ አለ። ለምን ያገኘውን ስታወራ አለ ይሆን የሚከረክም ነገር አለ አለ። እናትና አባትህን አክብር፣ ታዘዝ አይደል ያለው? በምድር ላይ ምን እንዲልልህ? እንዲሳካል፣ እድሜህ ምን እንዲል? እንዲረዝም። የሚሻር አይደለም ይሄ ቃል። ይሄ ቃል እናትና አባትን ብታከብር ይሳካል፣ እድሜ ይረዝማል ካለ አክብረህ ታዘህ እድሜህን ካሳጠረ ይሄ ቃል እኮ አይሰራም ማለት ነው። ከክፉ አንደበትህን ከልክል፣ መልካሙን ቀን ማየት የሚወድ እድሜ የሚሻ አለ። አፍህን ዝም ብለው እያመጡ ከሆነ ነገር ጋር ሊያላትሙ ሲል ፍሬም ብትይዝ ምን ችግር አለው? ምንም ችግር የለም። ቤት ይተርፋል። ቤት ይተርፋል። እንዲህ ቆስ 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 አድርጎ የሆነ ሰው ደፈር ደፈር ብለህ የሆነ የሆነ ነገር ጋር ተናግረህ እንደ ቁንጫ ዝም ብለህ ስትታሽ ትኖራለህ። ማን እንደሚያሽ አታውቅም። ቤትህን ኑሮህን ዝም ብሎ ያጥመለመሉታል። የሆነ መስመር እኮ ለቀህ ሂደህ ነው፣ አንተ አታውቅም። የሆነ ቀዩን መስመር እልፍ ብለህ ድፍረት ድፍረት ተሰምቶ ነው። ከዛ እዛ track ውስጥ ያገኙሃል። መንገዳቸው ላይ አይደል ያገኙ። አንተም እነሱ መንገድ ላይ ሲገቡ ባለቤት አንተ ነህ አይደለም። መኪና ይዘህ እየነዳ ወደ መስመርህ ከገባ መስመሩ ላይ አንተ መስመር ላይ ከሆንክ ያው ገጭተህ ልትሄድ ትችላለህ።
ሰው መስመር ውስጥ ስትገባስ በቃ ገባህላቸው። አንድ ጊዜ እጃቸው ላይ ወደክ አይደለ? ሳታቅ ይሆናል የሚገባው። ምናልባት 50 ዓመትን እንደ ቁንጫ የስቃይ ያደርጉብሃል። ዳዊት እኮ ይኸውላችሁ፣ ዳዊት በእስራኤል ውስጥ አንድ ሕግ አለ። ንጉሱን የሚሳደብ ሁሉ በድንጋይ ተወግሮ ይሙት ይላል። የሚዘሙት ብቻ አይደለም፣ ንጉሱን ወይም የተቀባውን የሚሳደብ በድንጋይ ተወግሮ ይሙት ይላል። አንድ ቀን አቤሴሎም መጥቶ በኢየሩሳሌም የነበረውን ዙፋን ሲቆጣጠረው የሚፈራው አንድ ቢንያማዊ፣ ዳዊት እኮ መጣብህ ሲባል ሽንቱን የሚለቅ ሰውዬ ብድግ አለና ዳዊትን አንተ ክፉ ሰው አለው፣ እግዚአብሔር አዋረደ፣ ይሄው እግዚአብሔር ጣለ። የዳዊት አንዱ ኃያል እንደዚህ አለ፣ ሂጄ ልውደቅበት እዚህ ሰው ላይ ሲለው አይ let me ተወው። ለምን? የዛ ሰው ህይወት ከዛ በኋላ በዳዊት እጅ ነው። እግዚአብሔር ገለበጠና ዳዊት በክብር ሲመለስ ሰውየው መስዋዕት ይዞ ደግሞ ዳዊት እግር ስር ወደቀ። ምን እንደነካኝ አላውቅም። ያንቀናል። ዳዊት እንደዚህ ያለው፣ እኔ ምህረት አድርጌልሃለሁ አልገልህም አለው። ግን ሰለሞን ታውቃላችሁ፣ የመጀመሪያ ሲነግስ ዳዊት ጠራውና እንዲህ ብሎ የሰደበኝን ሰውዬ ታውቀዋለህ? እዚህ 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 ቢንያማዊ ሰውዬ ሲለው፣ አዎ፣ በሕይወት እንዳታተርፈው ግደለው አለው። እንዲህ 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 ያደረገኝን ደግሞ ይህን ሰውዬ ታውቃለህ ሲለው፣ መከራ ያበዛብኝን የእስራኤል ያኔ የዳዊት ቤትና የሳኦል ቤት ተብሎ ተከፍሎ በነበረ ሰዓት የሳኦልን ሰዎች ገሎ መከራ ያበዛብኝን ልጅ ሰው ታውቀዋለህ? ያንን ጀነራል አለ። እሱንም በሕይወት እንዳይኖር ግደለው፣ እኔ በሕይወት ዘመኔ አልገላችሁም ብዬ ስለነበር አለው። ታልፈ ነው የሚሰጠው። Ignorancy ነው። እየሰማችሁኝ ነው? ትናንትና በምንድን ነው የኖራችሁት ሲል ጴጥሮስ ምን አለ? ባለማወቅ በስጋ ምኞት ነው የኖራችሁት። የስጋ ምኞት ገዝቶ ገዝፎ ተገልጦ የኖረባችሁ ምን ስላለ ነው? አለማወቅ ስላለ፣ ለማወቅ ስላልተጋን ነው። እዛው አንደኛ ጴጥሮስ ምዕራፍ 2:15 ምንም እንኳ ክፉ የምትሰሩ አድርገው በሚያዩአችሁ ለፍርድ በሚመጣበት ጊዜ መልካም ስራችሁን አይተው እግዚአብሔርን እንዲያከብሩ በአሕዛብ መካከል በመልካም ሕይወት ኑሩ። ስለዚህ ስለ ጌታ ብላችሁ ለምድራዊ ባለስልጣን ሁሉ ተገዙ። የበላይ ባለስልጣን ስለሆነ ለንጉሥ ቢሆን ወይም ክፉ አድራጊ ሰዎችን ለመቅጣት በጎ አድራጊዎችን ለማመስገን እርሱ ለሾማቸው ገዢዎች ተገዙ። ምክንያቱም መልካም በማድረግ አላዋቂዎችን ከንቱ ንግግር ዝም እንድታሰኙ የእግዚአብሔር ፈቃድ ነው ይላል። መልካም ብታደርጉ አለ ያላዋቂዎች ከንቱ ንግግር ዝም እንድታሰኙ። ያላዋቂ ንግግር ታውቃላችሁ? ያላዋቂ ሰው ንግግር። እግዚአብሔር እኮ ምን አለ? ማን ነው ይሄ ያለ እውቀት የሚናገር አይደለ? ኢዮብን ማን ነው እስኪ በፊቴ ይቁም አለ እግዚአብሔር። ምንድነው የሚናገረው ሲባል ያለ እውቀት ጻድቅ ነኝ እኔ ምንም የለብኝም፣ ያለ እውቀት። ኤሊሁ እነዛን ሁሉ ኢዮብን ሲነዘንዙ የነበረ ሰዎችን ሲናገር ምን አላቸው? ንግግር ኢዮብንም አንተም ቢሆን እናንተም ብትሆኑ ንግግራችሁ ያለ ምንድን ነው ነው የሚለው? ያለ እውቀት፣ ያለ እውቀት። እስኪ እንደዚህ ብዬ ልንገር፣ 5 ሰዓት ሰጥተው አወራ ያለ እውቀት ሲሆን እዛ 5 ሰዓት ውስጥ ምንም ላንተ ጠብ የሚል ነገር ሰውየው ይናገራል እንጂ እውቀት የለም ውስጡ፣ ዘይት የለም፣ ጨው የለም፣ ብርሃን የለም እዛ ቃል ውስጥ። ያለ እውቀት በእኛ ላይ የሚናገሩት አለ ጴጥሮስ ዝም እንዲሉ። በእኛ ላይ የሚናገሩት ከምን ተነስተው ነው? ያለ እውቀት። ጥበበኛ እግዚአብሔርን መምሰል የተለማመደ ሰው ጉልበቱን መሰላችሁ ምንም ነገር የሚያደርገው በእውቀት ነው። አግኝታችሁኛል? ምንም ነገር መንፈሳዊ ሰው ምንም ነገር የሚያደርገው በእውቀት ነው። ሲቃወም በእውቀት፣ ሲጸልይ በእውቀት፣ ሲያመልክ በእውቀት፣ ሲሰጥ በእውቀት፣ በስሜት አይደለም። በቃ ግን ያለ እውቀት አሁን አንዳንድ ሰው ደውሎ የሆነች ብር ያስገባና እርዳታ ረድቻለሁ። ማንን?
ለምን? ያለ እውቀት ነው ሰውየው ምን እያወራ እንደሆነ እንኳን አያውቀውም። የሰማይና የምድሩን ፈጣሪ እግዚአብሔርን ረዳው ሰው ልርዳው። እኔ አዲስ ኪዳን ደግሞ ስላለ እንጂ እኔ መላእክቶቹ ለእግዚአብሔር ክብር የቀኑ ስለሆኑ ሰይፍ መዘው የሚያርዱ ነው የሚመስለኝ። ለምን? የእግዚአብሔር መላእክቶችን በተመለከተ ለእኔ ክብር የቀና ነው አለ። ኃጢአት ቢያይብህ እኔ መሐሪ ነኝ፣ እሱ ይገልሃል ነው ያለው። ለዛ ነው እኮ ገብርኤል መጥቶ ሚስት ኤልሳቤጥ ትወልደልሃለች ሲለው ምናምን ሲል ደው አረገው እላለሁ ቢል ግም ነው የሚያደርገው። ለምን አረከው ይባል ይሄ ያንተን ክብር ነው የሚፈታተነው ነው የሚለው እግዚአብሔርን የሚለው። ያለ እምነት የሆነ ሰው ነው። እንዲህ ለሁለትም ስንጥቅ አድርጎ ሊሄድ ይችላል። እሱ ነው መሐሪ፣ እሱ እግዚአብሔር የሚባለው ነው መልካም። ለዛ ነው ለሙሴ እንደኔ አይደለም ይሄ መልአክ ሲለው፣ ኦ አለ ሙሴ፣ እስራኤል በሙሉ ኑ እናልቅሳል። ዛሬ ማንም ውሃ እንዳይበላ ከብቶች እንዳይጠጣ ልብሳችሁን ቅደዱ፣ አልሄድም ብሏል እግዚአብሔር ከኛ ጋር አለ። ለምን ለሙሴ የማይራራም መልአኩ? ተናገረው ሲል እግዚአብሔር ሂዶ ሲመታ እግዚአብሔር መሐሪ ነው፣ አብሮ ቀጠለ። መልአኩ ሂደ ተናገር ሲለው ቢመታ አንገቱን ቀጭ ሊያደርገው ይችላል። ለምን? ለእግዚአብሔር ክብር ምን ያለ ነው? ስለ ራሱ አይደለም፣ ስለ እግዚአብሔር ክብር የቀና ነው መልአኩ። ያለ እውቀት ሰው ምን ይላል? ይናገራል። በቃ ይጮሃል። አሁን እኔ ስለ ልሳን ሲያወሩ ያለ እውቀት በቃ ድንግጥ እላለሁ። ስለ መንፈስ ቅዱስ ያለ እውቀት ሲያወራ ክርስቲያን የምትለው ሲያወራ በቃ ክው እላለሁ። ምን ሊመጣባቸው ነው እላለሁ። አንዳንድ ደግሞ ደፋሮች አሉ church ውስጥ፣ የእምነት ድፍረት ሳይሆን የትዕቢት ድፍረት የተሞሉ እንዲህ ብቅ ብለው በቴሌቪዥን እንዲህ ሰውን ሲመቱ ሳይ ወይኔ ጌታ። ሐዋርያት ሥራ ምዕራፍ 17። እንግዲህ የእግዚአብሔር ልጆች ከሆንን አምላክ በሰው ሙያና ጥበብ የተቀረጸውን ወርቅ ወይም ብር ወይም ድንጋይ ይመስላል ብለን ማሰብ አይገባም። እንግዲህ የእግዚአብሔር ልጆች ከሆንን አምላክ በሰው ሙያ ጥበብ የተቀረጸ ወርቅ ወይም ብር ወይም ድንጋይ ይመስላል ብለን ማሰብ ምን አይልም፣ አይገባም፣ አይገባም። በጣም ሩቅ ነው። ቀደም ሲል እግዚአብሔር እንዲህ ያለውን አለማወቅ በትዕግስት አልፏል። አሁን ግን በየቦታ ያሉ ሰዎች ሁሉ ንስሐ እንዲገቡ ያዛል። በመረጠው ሰው አማካኝነት በዓለም ላይ በጽድቅ የሚፈርድበት ቀን ወስኗልና እርሱም ከሙታን በመነሳቱ ለሰው ሁሉ ይህን አረጋግጧል። ጳውሎስ የሚለውን ስሙ። እኛ የእግዚአብሔር ልጅ ከሆን አለ ሰው ያመረተው የሰራው የፈጠረው እንዴት አምላክ ነው እንላለን? እኔ አሁን መጥቼ ይሄም ቤት አምላክ ይሄ ቤት ነው ብል እኮ ማን ነው የሰራው? እኛ አይደለን እንዴ የሰራ ነው ይሄን ቤት? ጳውሎስ እያለ ያለው ሰው እንዴት ራሱ የሰራውን ነገር አምላክ ነው ይለዋል? ራሱ ካፈር ጠፍጥፎ ዛፍ ቆርጦ እንጨት አሙቆ አግሎ ብር ወርቅ ቀጥቅጦ ሰርቶት እንዴት አምላክ ይለዋል አለ። ይሄ እኮ ነገር ምንድን ነው አለ? አለማወቅ ነው። እግዚአብሔር በባለፈው ዘመን አለማወቅን ታግሷል። አሁን ግን ንስሐ እንድገቡ ያስፈልጋል። ባለፈው ዘመን ማለት ምን ማለት መሰላችሁ? እግዚአብሔር ምን ይመስላል ሲባል እግዚአብሔር ትልቅ ነው ምናምን ብለው ትልቅ ነገር ሲሰሩ፣ እግዚአብሔር ምን ይመስላል ሲባሉ ኃያል። ኃያል ምንድን ነው? አንበሳ ነው አይደል? ከእንስሳው አንበሳ ሰርተው አንበሳ ነው የሚመስለው። ፈጣን፣ እግዚአብሔር ፈጣን ነው። ፈጣን ነው እግዚአብሔር ምንድን ነው ፈጣን ብለው ጭልፊት ንስር ሰርተው እግዚአብሔር ንስር ነው፣ እንዲህ ንስር ነው ሲሉ እግዚአብሔር አለ ጳውሎስ ያንን ያለማወቅ ወራት አለ ከሰማይ እያየ ታግሷል አለ። ታግሷል አለ። ጭልፊት ነው፣ አሞራ ነው፣ አንበሳ ነው፣ መቅደስ ነው፣ እንዲህ ነው ሲሉት እግዚአብሔር አለማወቃቸውን በባለፈው ዘመን ምን ብሏል? ታግሷል። ከዚህ በኋላ ግን አለ ንስሐ ግቡ፣ አብቅቷል ያለማወቅ ጊዜ። ሳላውቅ ነው አሁን አይባልም።
ይሄ ዘመን የእውቀት ዘመን ነው። ባጭሩ ያለማወቅ ዘመን ምን ብሏል? አብቅቷል። አብቅቷል። እግዚአብሔር የሆነ ነገር ነው ሲሉ ሰማይ ድሮ ዝም ብሏል። አሁን ግን ንስሐ ምን ይበሉ ይግቡ። ለምን? ያለማወቅ ዘመን ተነስቷል፣ ተዘግቷል። ይሄ ዘመን የምን ዘመን ነው? የማወቅ። Why? Light መጥቷል። Holy Spirit መጥቷል። Life መጥቷል። Glory መጥቷል። ደመናው መጥቷል። መንፈስ መጥቷል። እግዚአብሔር መጥቷል። ብርሃን ከሰማይ መጥቷል። እግዚአብሔር ተገልጧል።
ወገኖች ይኸውላችሁ፣ እግዚአብሔር ሰማይ ሰው ምድር በነበረበት ዘመን ሰው መገመት ሊችል ይችላል። እግዚአብሔር ይህን ይመስል ይሆን? ዙፋኑ አሁን ምን ይመስል ይሆን? መገመት ይችላል። በግምት እንዳይኖሩ ከሰማየ ሰማያት ምን ብሎ ነው የሚለው? ወርዶ አይደለም የሚለው? ወረደ፣ መጣ፣ እኔ ነኝ አለ እኮ። በቃ I am the creator እኮ አላቸው። ከአብርሃም በፊት እኔ ነበርኩ አላቸው። ሁሉ የተሰራው በእኔ ነው አላቸው። እኔ እግዚአብሔር ልጅ ነኝ አለ። በቃ ያህዌ ነኝ አለ። አሁን መገመት አይቻልም። አሁን ባለማወቅ መሄድ አይቻልም። ለምን? ረቂቅ የነበረው እግዚአብሔር፣ ከመታወቅ በላይ የነበረው እግዚአብሔር፣ ግምት የነበረው አይሁዱም ጋር አሕዛቡም ጋር ግምት የነበረው እግዚአብሔር እኔ እኔ ነኝ ብሎ መጣ። አሜን። አዲስ ኪዳን እኔ እኔ ነኝ አለ። በቃ አትሂዱ አለ እኮ። በቃ እኔ ነኝ ሕይወት፣ እኔ ነኝ መንገድ፣ እኔ ነኝ እግዚአብሔር አለ መጥቶ። በቃ አሁን ያለማወቅ ዘመን አብቅቷል። አዲስ ኪዳን የማወቅ ዘመን ነው። እስኪ እጅን ከፍ አድርገህ እግዚአብሔር በለኝ፣ አባቴ ነው በለኝ፣ አውቀዋለሁ በለኝ፣ ከእርሱ ተወልጃለሁ በለኝ፣ ብርሃን በርቷል በለው፣ የእግዚአብሔር እጅ በእኔ ላይ ነው በለኝ፣ እግዚአብሔር ይመራኛል በለኝ፣ እግዚአብሔርን በለኝ፣ የልቡን ምክር በለኝ፣ በመንፈስ ቅዱስ በለኝ፣ አውቀዋለሁ በለኝ፣ ፍቅሩን አውቃለሁ በለኝ፣ ኃይሉን አውቃለሁ በለኝ፣ መልካምነቱን አውቀዋለሁ በለኝ፣ እግዚአብሔር በለኝ፣ ተገልጧል በል እባክህ።